የአሜሪካ የውጭ ጉዳይ ሚኒስተር አንቶኒ ብሊንከን ከሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ጋር በኢትዮጵያ ስላለው ወቅታዊ ሁኔታና ስለ ሱዳን የሽግግር ሂደት ሚስጥራዊ ውይይት ማድረጋቸው ተሰማ። በኢትዮጵያ መጋዘን ውስጥ ያለው ምግብ በትግራይ ብቻ ሳይሆን በሌሎች አካባቢዎች ያሉ ተረጂዎችንም መመገብ ያስችላል ሲሉ ሳማንታ ፓወር አስታወቁ። አሸባሪው ህወሓት እያደረገ ያለው ወታደራዊ እንቅስቃሴ እንዳሳሰባቸው ሳማንታ ፓወር ተናገሩ። ከጠቅላይ ሚኒስትር አብይ አህመድ ጋር መገናኘት አልቻልኩም። ሳማንታ ፓወር። ኢትዮጵያ ትበተናለች የሚሉ አካላት ተሳስተዋል፣ ይልቁንም የገጠማትን ፈተና በድል ትወጣዋለች ሲሉ የቀድሞ የአሜሪካ የአፍሪካ ጉዳዮች ምክትል የውጭ ጉዳይ ሚኒስትር ቲቦር ናዥ ተናገሩ። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ የሰዓቱን ዋና ዋና ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወደ ዝርዝር ዜናዎች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ጋር በኢትዮጵያ ስላለው ወቅታዊ ሁኔታና ስለ ሱዳን የሽግግር ሂደት ሚስጥራዊ ውይይት ማድረጋቸው ተሰማ። ሁለቱ ባለሥልጣናት በኢትዮጵያ ሰሜናዊ ክፍል የተቀሰቀሰው ጦርነት ወደ አማራና አፋር ክልሎች መዛመቱን እንዲሁም በትግራይ ክልል እያሽቆለቆለ ስለመጣው የሰብአዊ ሁኔታ በተመለከተ ያላቸውን ስጋት አንስተው መወያየታቸው ተገልጿል። የአሜሪካ የውጭ ጉዳይ መስሪያ ቤት ረቡዕ ምሽት ባወጣው መግለጫ ላይ ባለሥልጣናቱ ከዚህም በተጨማሪ የኤርትራ ወታደሮች እንደገና ወደ ኢትዮጵያ ገብተዋል ስለሚሉ ሪፖርቶችና በቀጠናው መረጋጋት ላይ ስለሚያሳድረው ተጽዕኖ መክረዋል ተብሏል። የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከንና ጠቅላይ ሚኒስትር አብደላ ሐምዶክ ሁሉም ወገኖች በስምምነት ላይ የተመሠረተ የተኩስ አቁም ስምምነት እንዲደርሱ ለማበረታታት እንዲሁም ሁሉን አቀፍ የፖለቲካ ውይይትና የኢትዮጵያን ሉዓላዊነትና አንድነት ለማስጠበቅ እንዲሁም እርዳታ ለሚያስፈልጋቸው ሰዎች ያልተገደበ ተደራሽነት እንዲኖር ለመስራት ተስማምተዋል። ከዚህ በተጨማሪም ሁለቱ ባለሥልጣናት በሱዳን እየተደረገ ያለው ዲሞክራሲያዊ ሽግግር መሻሻል ላይና የአሜሪካ ሱዳን ግንኙነትን ማጠናከር በሚቻልባቸው መንገዶች ላይም ተወያይተዋል። ከሰሞኑም በሱዳን ጉብኝት ያደረጉት የአሜሪካ መንግሥት የተራድኦ ድርጅት ዩኤስኤአይዲ ኃላፊ ሳማንታ ፓወር ግዛቶች ከጦርነቱ በፊት እንደነበረው እንዲመለሱ ጠይቀዋል። በዚህም መሠረት የህወሓት ኃይሎች ከአማራና ከአፋር ክልሎች እንዲወጡ እንዲሁም በትግራይ ክልል የሚገኙ የአማራ ክልል ኃይሎችም ይውጡ ሲሉ ጠይቀዋል። ኃላፊዋ ጦርነት መፍትሄ ሊሆን እንደማይችል በጠቆሙበት በዚህ መግለጫ በትግራይ ያለው የኤርትራ ሰራዊት በአስቸኳይና ለመጨረሻ ጊዜ ከኢትዮጵያ መውጣት አለባቸው ሲሉም የመንግሥታቸውን አቋም በትዊተር ገጻቸው ላይ አስፍረዋል። ኃላፊዋ አክለውም በትግራይ ለሚገኙ ሰብአዊ ሰዎች እርዳታ እንዲደርስ ሁሉም አካላት ግጭት ማቆም አለባቸው፣ ለዚህ ግጭት ወታደራዊ መፍትሄ አማራጭ አይደለም ሲሉም አስፍረዋል። የተባበሩት መንግሥታት የምግብ ኤጀንሲ በሱዳንና በኢትዮጵያ መካከል ያለው ግንኙነት የሻከረ ቢሆንም ለትግራይ በሱዳን በኩል ምግብ ለማቅረብ እየተሠራ መሆኑን መግለጹን አሶሺየትድ ፕሬስ ዘግቧል። የሰብአዊ እርዳታ ለማቅረብ ተዘግቷል የተባለውን የትግራይ ክልል ለመድረስ የሚደረገው ድርድር በጣም አስቸጋሪ ሆኖ መገኘቱን የሱዳን የዓለም የምግብ ፕሮግራም ምክትል ዳይሬክተር ማሪያን ዋርድ ተናግረዋል። ምክትል ዳይሬክተሯም ከዚህ ቀደም በሱዳን በኩል 50 ሺህ ቶን ስንዴ ወደ ኢትዮጵያ መውሰዳቸውንም ተናግረዋል። አሸባሪው ህወሓት እያደረገ ያለው ወታደራዊ እንቅስቃሴ እንዳሳሰባቸው የአሜሪካ ዓለም አቀፍ ልማት ኤጀንሲ ዩኤስኤአይዲ ኃላፊ ሳማንታ ፓወር ተናገሩ። በኢትዮጵያ ጉብኝት እያደረጉ ያሉት የአሜሪካው ዓለም አቀፍ ልማት ኤጀንሲ ዩኤስኤአይዲ ኃላፊ ሳማንታ ፓወር በኢትዮጵያ ትላንት ምሽት መግለጫ ሰጥተዋል። በመግለጫቸውም ቀደም ብለው በትግራይ ክልል ስላለው የሰብአዊ ድጋፍ በተመለከተ ከሰላም ሚኒስቴርና ከሌሎች የሥራ ኃላፊዎች ጋር ገንቢ ውይይት ማድረጋቸውን ተናግረዋል። በክልሉ የሚቀርበው የሰብአዊ ድጋፍ አሁንም መፋጠን እንዳለበት ጠቁመው በዚህም ከመንግሥት የሥራ ኃላፊዎች ጋር መግባባት ላይ መድረሳቸውን አስታውቀዋል። ይሁንና በዚህ የሰብአዊ ቀውስ ወቅት አሸባሪው ህወሓት ወደ አጎራባች ክልሎች የሚያካሂደው ወታደራዊ እንቅስቃሴ እንዳሳሰባቸው ነው ኃላፊዋ የተናገሩት። በዚህ ህወሓት በሚያደርገው ወታደራዊ እንቅስቃሴ በአማራ ክልል 150 ሺህ ሰዎች፣ በአፋር ደግሞ 76 ሺህ ሰዎች ከቀያቸው መፈናቀላቸውንም አረጋግጠዋል። አሸባሪው የህወሓት ቡድን ኢትዮጵያን ለማፍረስ በተግባር በመንቀሳቀስ በአገር መከላከያ ሰራዊት ላይ ጥቃት መፈጸሙን ጨምሮ በዜጎች ላይ ከፍተኛ ሰብአዊ ጉዳት እያደረሰ መሆኑ ይታወሳል። በኢትዮጵያ ጉብኝት ያደረጉት የአሜሪካው ተራድኦ ድርጅት ዳይሬክተር ሳማንታ ፓወር ኢትዮጵያ በመጋዘኗ ውስጥ ያከማቸችው ምግብ ለትግራይም ብቻ ሳይሆን በሌሎች አካባቢዎች ያሉ ተረጂዎችንም መመገብ የሚያስችል ነው ሲሉ በትዊተር ገጻቸው ተናግረዋል። ዳይሬክተሯ በትዊተር ገጻቸው ላይ እንደገለጹት ኢትዮጵያ በመጋዘኗ ውስጥ 58,000 ሜትሪክ ቶን ምግብ ክምችት አላት። ይህ በመጋዘን ውስጥ ያለው የምግብ ክምችት በትግራይም ብቻ ሳይሆን በሀገሪቱ ሌሎች አካባቢዎች ድጋፍ ለሚሹ ወገኖች መሆን የሚችል ነው ያሉት ዳይሬክተሯ በተቻለ ፍጥነት ምግቡ ለተረጂዎች እንዲደርስም ጠይቀዋል። በትግራይ ክልል ስላለው የሰብአዊ ድጋፍ በተመለከተ ትላንት ከሰላም ሚኒስቴርና ከሌሎች የሥራ ኃላፊዎች ጋር ገንቢ ውይይት ማድረጋቸውን፣ በክልሉ የሚቀርበውን የሰብአዊ ድጋፍ በተመለከተ ከመንግሥት የሥራ ኃላፊዎች ጋር መግባባት ላይ መድረሳቸው መገለጹ ይታወሳል። በዚህ ቆይታቸውም የሰብአዊ ቀውስ በተከሰተበት በአሁኑ ወቅት አሸባሪው ህወሓት ወደ አጎራባች ክልሎች የሚያካሂደው ወታደራዊ እንቅስቃሴ እንዳሳሰባቸው ሳማንታ ፓወር መግለጻቸው አይዘነጋም። ሳማንታ አክለውም በጉብኝታቸው ወቅት ከጠቅላይ ሚኒስትር አብይ አህመድ ጋር ለመገናኘት ቢያስቡም ከተማ ውስጥ የሉም መባላቸውን ገልጸዋል። ኢትዮጵያ ትበተናለች የሚሉ አካላት ተሳስተዋል። ይልቁንም የገጠማትን ፈተና በድል ትወጣዋለች ሲሉ የቀድሞ የአሜሪካ የአፍሪካ ጉዳዮች ምክትል የውጭ ጉዳይ ሚኒስትር ቲቦር ናዥ ተናገሩ። የቀድሞ የአሜሪካ የአፍሪካ ጉዳዮች ምክትል የውጭ ጉዳይ ሚኒስትርና በኢትዮጵያ የአሜሪካን አምባሳደር የነበሩት ቲቦር ናዥ በትዊተር ገጻቸው ላይ ባሰፈሩት መልእክት ኢትዮጵያ እንደ ዩጎዝላቪያ ትበተናለች የሚሉ ሰዎች ተሳስተዋል ብለዋል። ዩጎዝላቪያ የመጀመሪያው የዓለም ጦርነትን ባሸነፉ አገራት እየተፈጠረች መሆኗን ያስታወሱት ቲቦር ናዥ ኢትዮጵያ ግን ከ2000 ዓመት በላይ የኖረች አገር እንደሆነች በመግለጽ እዚህ የደረሰችውም በርካታ ቀውሶችን ፈታ አልፋ ነው ብለዋል። ኢትዮጵያ አሁን ላይ የገጠማትን ፈተና አልፋ ሰላሟን እንደምታረጋግጥና ወደ ቀድሞ እድገቷ እንደምትመለስም በመልእክታቸው ገልጸዋል። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ የሰዓቱ መረጃዎቻችን ይህን ይመስሉ ነበረ። በሌላ መረጃዎች እስክንገናኝ እውነተኛ፣ ፈጣንና ወቅታዊ መረጃዎችን የሚያገኙበትን ይህን ኢትዮ ዴይሊ channel subscribe ያድርጉ። የደውል ምልክቷን በመጫንም ቤተሰብ ይሁኑ። ለዛሬው ሰላም።